አስቀድመን የጌታ ጸጋና ሰላም ባላችሁበት ለእናንተ ይሁን ለማለት እንወዳለን። የዚህ ትምህርት መርሃ ግብር ተከታታዮች ሁሉ ዛሬ ክፍል 10 የመጨረሻው ዘመን ትምህርት ልናስተላልፍላችሁ እንወዳለን። ይህኛው ክፍል የእግዚአብሔር መንግስትና ሙሴ በሚል ርዕስ የሚሰራጭ ሲሆን ይህንን ፕሮግራም የምትከታተሉ ሁሉ ከመክሊት ወንጌላዊት ቤተ ክርስቲያን share፣ subscribe እና like በማድረግ እናንተም በመክሊታችሁ እንድታተርፉና ከአገልግሎታችን ጎን እንድትቆሙ በጌታ ፍቅር እንጠይቃችኋለን። ቀጥታ ከመድረክ የተላለፈውን መልእክት በዚህ ፕሮግራም ላይ እንለቅላችኋለን። ተከታተሉ። ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ።
እንቀጥላለን። ክብር ለኢየሱስ ይሁን። የዛሬው የትምህርት ርዕሳችን እንግዲህ ስለ መጨረሻው ዘመን ስለሆነ እያየን ያለነው እሱን ነው የምንቀጥለው። እሱን እንቀጥል። የሚያስታውስ ሰው አለ? ምን ላይ እንዳቆም? ምንድን ነው ያቆምነው? ስለ መጨረሻው ዘመን ምንድን ነበር የተማርነው? ተባረክ።
ትንሽ በዩቲዩብ ነው የሰማሁት።
እሺ።
ስለ እግዚአብሔር ስለ ኪዳንና
አዎ።
ጻድቅ በእምነቱ በሕይወት ይኖራል በሚለው እና አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት በሚለው ዘፍጥረት ውጭ ምናምን እየገባ እንትን እያልኩ ስለሰማሁ ነው።
አዎ። አዎ። አዎ፣ ጌታ ይባረክ። አሜን። ዳኒ፣ ያ ልክ ነው። ሌሎቻችን የምናስታውሰው ነገር አለ? ምንድን ነው የተማርነው? ምን ተማርን ስለ መጨረሻው ዘመን?
መጨረሻው ዘመን
አዎ።
ከብሉይ ኪዳን እንደሚጀምር።
ከዘፍጥረት ይጀምራል ብለናል። አዎ፣ ከአዳም ጀምረን ነው ያየነው። ክብር ለጌታ ይሁን። አጭር ጸሎት እንጸልይ። ጌታ ሆይ ስለረዳህ እናመሰግንሃለን። አስተማሪው መንፈስ ቅዱስ በዚህ ጋበዝንህ። እኔን ደካማ ባሪያህን አግዘኝ። ደግሞ ጌታ እግዚአብሔር ሆይ ይህንንም ለሌሎች ሰዎች በምናካፍልበት ጊዜ፣ በምናሰራጭበት ጊዜ ለጥቅም እንዲሆን እንጸልያለን። እኛን ደግሞ አስተምረን። ክብር ሁሉ ለአንተ ይሁን። ጊዜያችን ለአንተ ሰጠን። በኢየሱስ ክርስቶስ ስም አሜን። ጌታ የተባረከ ይሁን። ጥቅሶቹን ለምትጽፉ ሰዎች ቀድሜ ልናገር እችላለሁ። የምናያቸው ጥቅሶች ዘጸአት ምዕራፍ 2 ከ23 እስከ 24 ዘጸአት ላይ ነው በአብዛኛው የምናየው። ዘጸአት ምዕራፍ 3 እንደገና ከ7 እስከ 10። እሺ፣ ዘጸአት ምዕራፍ 2 ከ23 እስከ 24፣ በዛውም አንድ እያወጣችሁ ከቻላችሁ በኋላ እንድታነቡልን ትችላላችሁ። ሁለተኛዋ ጥቅስ የምናያት ዘጸአት ምዕራፍ 3 ከቁጥር 7 እስከ 10፣ ዘጸአት ምዕራፍ 3 ከቁጥር 7 እስከ 10፣ ዘጸአት ምዕራፍ 6 ከቁጥር 6 እስከ 8፣ ከ6 እስከ 8፣ 6 ከ6 እስከ 8 ዘጸአት፣ ዘጸአት 12:51፣ ዘጸአት 12:51፣ ኢያሱ 21 ከ43 እስከ 45፣ ኢያሱ 21 ከ43 እስከ 45። ክብር ለእግዚአብሔር ይሁን። በመሀል ሌሎች ጥቅሶችም ልናገር እችላለሁ፣ ግን በአብዛኛው የምናያቸው ክፍሎች እነዚህ ናቸው። አሁን እስካሁን ያየነው ምንድን ነው? እንደምናስታውሰው መግቢያ አንድ part አይተናል። መግቢያ ብለን አንድ part አይተናል። ያ part ም አስፈላጊነቱን የመጨረሻውን ዘመን ትምህርት አስፈላጊነት ያየንበት ክፍል ነው። ከዛ በኋላ ያየነው የመጨረሻው ዘመን ከየት ይጀምራል? ከዘፍጥረት ይጀምራል ብለናል። ከዘፍጥረት የሚጀምርበት ምክንያት አዳም ባይወድቅ ኖሮ የመጨረሻው ዘመን የሚባል ትምህርት አይኖርም፣ አይኖርም። ምክንያቱም ሁሉም እግዚአብሔርን የሚመስሉ ናቸው። የእግዚአብሔር መንግስት already ተመሰረተች። ስለዚህ የመጨረሻው ዘመን ትምህርት የተጀመረበት ምክንያት በአዳም ውድቀት ምክንያት ነው። በአዳም ውድቀት ምክንያት ነው። አዳምን እግዚአብሔር ለምን ተጠቀመው ስንል ብዝሃ አምሳለ እግዚአብሔር፣ ብዙ ተባዙ ምድርንም ሙሏት። ማንን የሚመስሉ? ማንን የሚመስሉ? እግዚአብሔርን የሚመስሉ ሰዎች በምድር እንዲበዙ የእግዚአብሔር ዓላማ ነበር። ስለዚህ አዳምን ለመንግስቱ ልናስተውል የሚገባን ነገር የመጨረሻው ዘመን ትምህርት ማለት በሌላ አነጋገር የእግዚአብሔር መንግስት ትምህርት ነው። ሌላ ምንም የለውም። እግዚአብሔር የሚፈልገው ምጽአቱም ሂደቱ ምናምን ብትሉ መንግስቱን ምድር ላይ ማድረግ ነው። ያ ነው ዓላማው። ስለዚህ አዳምን ሲፈጥረው አዳም ላይ የነበረው purpose ዓላማ ምንድን ነው? ብዝሃ አምሳለ እግዚአብሔር፣ እግዚአብሔርን የሚመስሉ ሰዎች በምድር ላይ ማስቀመጥ፣ እነዚያ እግዚአብሔርን የሚመስሉ ሰዎች ደግሞ ምድርን እንዲያስተዳድሩለት ነው። እግዚአብሔር universe ን ያስተዳድራል። መሬት ከምትባለው ፕላኔት ላይ ደግሞ ወኪል አለው። ማን የሚባል? አዳም የሚባል ሰው የሚባል ፍጥረትን ሁሉ እንዲጠብቅ። ታስታውሱ ከሆነ ገነትን ጠብቃት፣ አጠጣት፣ እንስሶችን ደግሞ ይንከባከባል። የዚህ አይነት ኃላፊነት ተሰጥቶት በእግዚአብሔር ምትክ የሚኖር ንጉሥ ነበር ባይወድቅ ኖሮ ማለት ነው። ስለዚህ የአምሳለ እግዚአብሔር ብዝሃነትን እንዲያደርግ ነው አዳም የተጠራ። ግን አዳም ወደቀ። አዳም ከወደቀ በኋላ እግዚአብሔር ያን ከገነት ካባረራቸው በኋላ እስከ ኖህ ባለው ጊዜ ስትመለከቱት ሰዎች ሲኖሩ ሲኖሩ ኖህ ዘፍጥረት ምዕራፍ 6 ላይ ሲደርሱ ሰዎች ምን አደረጉ? አሁን ክፉ ሆኑ ይላል። ሰዎች እጅግ ከፉ አይደለም? በምድር ላይ የሰው ክፋት ምን አለ? በዛ። እግዚአብሔር ከሴት ዘር የሚወለደው ብሎ time እየጠበቀለት እያለ ሰው እንደገና ክፉ ሆነ። በኖህ ጊዜ ደግሞ ምን ሆነ? ክፉ ሆኑ ይላል። ሰዎች ከፉ። ሲከፋ እግዚአብሔር ስላዘነ በቃ ሰውን አጠፈዋለሁ አለ። ሊያጠፋው ከተነሳ በኋላ ለካ ሰው የማን አምሳል ነው? ልብ አድርጉ። እንዴት አድርጎ አምሳሉን ያጥፋው? ስለዚህ ዘር ማስቀረት ነበረበት እና ኖህን እና ቤተሰቡን አዳንና ሰው ፈለገ። ከሰዎች መካከል ኖህ ተገኝቷል። ኖህን እና እንስሳትን በሙሉ አሁንም kingdom of God ምድር ላይ እንዲኖር ስለሚፈለግ ከእንስሶች እንኳን ናሙና ተወስዶ በመርከብ ውስጥ ሆነ። ከዛ በኋላ ምድርን ምን አደረጋት እግዚአብሔር? ሲያጠፋት ኖህ ራሱን የት ላይ ያገኘና ያለው ታስታውሳላችሁ? ዘፍጥረት ምዕራፍ 1 ቁጥር 2 ላይ ያገኘው ምን ነው የሚለው? ያ እግዚአብሔርም ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች። ኖህ ላይ ነው ሰው የሚባል ነገር የለም። እግዚአብሔር ቁጣ እንደዛ ያደርጋል። አያችሁ። ከዛ ኖህ አንድ ጓደኛ ቀርቶታል። እግዚአብሔር መስዋዕትን አቀረበ። እግዚአብሔርም አንድ ነገር አደረገ፣ ኪዳን አገባለት። ቀስቴን በደመና አረጋለሁ። ኖህ ትውልድን በኪዳን የማትረፍ ኃላፊነት ተሰጠው። እኛ አሁን የኖህ ልጆች ነን። ክብር ለእግዚአብሔር ይሁን። ካም፣ ያፌት፣ ማነው ደግሞ ሴም፣ ሶስት ናቸው። ሶስቱ የአፍሪካ ኩሽ ነው። ኩሽ የማን ልጅ ነው? የካም ልጅ ነው አይደለም? የካም ልጅ ነው። ሴም የት አካባቢ የሚኖሩ ሰዎች ናቸው? አሁን እንደው geography Middle East አካባቢ ያሉ ሰዎች ሴም ይባላሉ። ያፌት የት ገባ? ያፌት ማለት አውሮፓ ነው። ይሄ ነጩ ህዝብ ከቤተሰብ ታናሹ ልጅ ነው። ወደዚህ መጣ። የ100 ዓመት ጎረምሳ ነበር ወደዚህ ሲመጣ ይባላል። ምድር በሙሉ የማን ልጅ ናት? አሁን የኖህ ልጅ ናት። ከአዳም ቀጥላ የኖህ ልጅ ሆናለች። እና በኪዳን እግዚአብሔር በቃ ከዚህ በኋላ ሰውን በውሃ ምን አላደርግም አላጠፋም ብሎ ሲጠብቅ እየኖረ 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 ሰዎች ምዕራፍ 11 ላይ ሲመጡ ምን ሆኑ? ምዕራፍ 11 ማን ነው የሚያስታውስ? ባቢሎንን ሰሩና እኛማ ስማችን እናስጠራለን አሉ። አቤት ሰው ስማችን እናስጠራለን ብለው ወደ እግዚአብሔር ወደ ላይ ሲሄዱ እግዚአብሔር አያቸውና ወረደ። አቤት ሰው ይሄንማ የዝና ጉዳይ የምትገዳደሩኝ ከሆነ ቋንቋችሁ ምን አደርጋለሁ ደበላለቀውና ከብሔር ብሔረሰቦች መካከል ማንን አገኘው? ቀጥሎ አብርሃምን አገኘው። ምዕራፍ 12 ላይ ከምዕራፍ 11 ወደ ምዕራፍ 12 ሲመጡ አብርሃምን መረጠውና አሁን እንዳያጠፋው ሰውን ተመልከቱ። ለሙሴ ለኖህ ምን ገብቶለታል? ኪዳን ገብቶለታል። ቀስቴን በደመና አደርጋለሁ ከዚህ በኋላ ሰውን አላጠፋም ብሎ ክብር ለእግዚአብሔር። እስቲ እግዚአብሔር ቃሉን ይጠብቃል በሉ። በእውነት እላችኋለሁ እግዚአብሔር ታማኝ አምላክ ነው፣ ኪዳኑን የሚጠብቅ አምላክ ነው። እና ቃል ስለገባ አሳዝኖት ያ ሁሉ ሰው አላጠፋቸውም፣ ግን አንድ ነገር ቋንቋቸውን አደባልቃለሁ ብሎ አደባልቃቸውና አልፎ ዘር መረጠ። እስኪ ዘር መረጠ በሉ። የሆነ ዘር መረጠ። ይሄ የተመረጠው ዘር ደግሞ አብርሃም የተባለ ሰው ነገር ሁሉ ያረጀበት ሰው ሰው እንዳይመካ በልጆች በምኔ በምኔ እንዳይል፣ በዘሬ እንዳይል አብርሃም ምኑን ጨርሶ ነበረ? ዘሩን ጨርሶ ነበር አይደለም እንዴ? በሳራ የነበረው ነገር ምን ውሏል? ሞቷል፣ አልቋል። ትወልዳለች የሚባል አይደለም። የምትወልድ ቢሆን እኮ ያው ስለምትወልድ ይባላል። እግዚአብሔር ግን በደረቅ ነገር ጀመረ። ክብር ለእግዚአብሔር ይሁን። ምን እያደረገ ነው? የዘር ምርጫ ያደረጋል። ልብ አድርጉ። እስካሁን ድረስ እያደረገ ያለ እግዚአብሔር መንግስቱ ምድር ላይ ለማድረግ ነው። ሌላ ዓላማ የለውም እግዚአብሔር። ቢገባንም ባይገባንም እየታገለ ያለ መንግስትህ በሰማይ እንደሆነች መንግስትህ በምድር ትሁን ተብላ የተጸለየ ጸሎት የኢየሱስ ክርስቶስ ፈቃድ፣ የአብ ፈቃድ ነው። በምድር ላይ የእግዚአብሔር መንግስት ልትሆን እቅድ አለ። ስለዚህ አብርሃምን ዘር መረጠ። እንዳይታበይ ባረጀ፣ በሞተ፣ ተስፋ በተቆረጠ ከጣዖት ሰፈር ምን አለው? ተለይ አለው። የመጀመሪያው የተጠራ ሰው ነው። በመጽሐፍ ቅዱስ የመጀመሪያው ጥሪ የደረሰው ሰው ማን ነው? አብርሃም ነው። ለማ እስቲ ለእግዚአብሔር መንግስት በሉ። እናንተ የመንግስቱ ህዝቦች ናችሁ። ክብር ለእግዚአብሔር ይሁን። ለእግዚአብሔር መንግስት የተጠራ የመጀመሪያው ጥሪ የደረሰው ሰው አብርሃም ነው። ተለይና ውጣ ከዚህ ከተደበላለቀ፣ እኔነት ከሞላው፣ ስሜቱን መቆጣጠር ካቃተው ህዝብ ውጣ አለና አወጣ እና ቃል ገባለት። ምንድን ነው ያለው? ታላቅ ህዝብ አደርግሃለሁ፣ ለበረከት ትሆናለህ። በተለይ ቁጥር ምዕራፍ 15 ላይ ያሳዝነኛል። ምን እንደዚህ ትለኛለህ? እየተከተልክ እንደዚህ አትበለኝ፣ እንደዚህ አትበለኝ። ይሄ ኤሌዘር ሊወርሰኝ አይደል እንዴ? እኔም አርጅቻለሁ። ምን እንደዚህ ታወራለህ? ኤሌዘር ደግሞ እየተዋለደ ነው። ባሪያ ነው ግን እየተዋለደ ነው። የአብርሃም ንብረት ደግሞ እየበዛ ነው። ወንድሞቼን እንኳን አላስከተልኩም ንብረት እንዲወርሱ፣ በምድረ በዳ ልትገለኝ እያለ ከእግዚአብሔር ጋር ሲከራከር፣ አንተ ተመልከት፣ እንደውም ከዚህ ከግብፅ ጀምሮ እስከ ኤፍራጥስ እኮ ያንተ እኮ ነው። ህዝብ ብቻ አይደለም አገረ መንግስት እሰጥሃለሁ። ከዛስ ግን ይገዛሉ አለውና 400 ዓመት እንደሚገዙ እግዚአብሔር ተናገረው። እያወራን ያለን ስለ እግዚአብሔር መንግስት ነው። ክብር ለጌታ ይሁን። እግዚአብሔር ሁል ጊዜ መንግስቱን ምን ላይ ማድረግ ፈልጓል? ምድር ላይ ማድረግ ፈልጓል። ክብር ለጌታ ይሁን። ከዛስ የአብርሃም ዘር በያዕቆብ አማካኝነት፣ እናንተ አልፎ አልፎ ነው የምናገረው እንደምታውቁት፣ ወዴት ገብተዋል? ወደ ግብፅ ገብተዋል። ዮሴፍን ሸጡ፣ ተከተሉና ገቡ። ከዛስ 430 ዓመት ፍዳቸውን አዩ። ዛሬ የምናየው ሙሴን ነው። ጌታ ይባረክ። Overview ነው ያደረግኩት አይደለ? ሮጥኩበት። ወፍ ምንድን ነው የሚባለው? በዚህ በወፍ በረር ነው። ክብር ለጌታ ይሁን። ዛሬ የምናየው ሙሴ ነው። ብዙ አባቶች፣ የእምነት አባቶች አሉ። ግን ለምንድን ነው እነዚህን ሰዎች የመረጥንበት ምክንያት? ኖህ special፣ አዳም special ስለሆነ ነው። የመጀመሪያው ሰው ነው። ብዝሃ እግዚአብሔር ነው። ኖህ የኪዳን ነው። አብርሃም የዘር ምርጫ ነው። ኖህ አንት ማን ነው? ሙሴ ደግሞ የኪዳኑን ሕዝብ ይዞ ወደ ሀገረ መንግስት የመግባት ኃላፊነት የተሰጠው ሰው ነው። ዛሬ የምናየው ሕዝበ እግዚአብሔርን ይዞ ሙሴ ወዴት ሊገባ ነው? ወደ ሀገረ መንግስት ሊገባ ነው። መንግስቱ ልትተከል ነው። ክብር ለእግዚአብሔር ይሁን። ይህንን ነው የምናየው። እንግዲህ ሙሴ የተወለደበትን ዘመንና ጊዜ ስትመለከቱ ሞት የነገሰበት፣ ዕብራውያን መውለድ የማይችሉበት፣ ወንድ ከሆነ የሚገደልበት ጊዜ ነው። ሙሴ ወዳ አይደለም ወደ ባህር የጣለችው፣ ወደ ባህር እንዲጥሉ ሁሉ ታዘዋል። ታውቃላችሁ፣ ውሃ ውስጥ እንዲጥሏቸው ልጆቻቸው። እሷ ግን በደንገል አረገችውና መቼም የእናት አንጀት ሆኖ አስቀመጠችው። በዛ ሰዓት የተወለደ፣ በሞት ዘመን የተወለደ ሕይወት አዳኝ ሰው ነው። ክብር ለእግዚአብሔር ይሁን። ሙሴ ማለት እና ጊዜው ሙሴ የተወለደበት ጊዜ በጣም ታላቅ ፍርሃት የነበረበት ጊዜ ነው። የፈርዖን መንግስት፣ የግብፅ ንጉስ በጣም ትልቅ ፍርሃት ውስጥ ነበር። ምን አይነት ፍርሃት መሰላችሁ? ምን እያደረጉ ነበር ግብጾች፣ እንትኖች፣ ዕብራውያን እየበዙ ነበር። በጣም በሚገርም ሁኔታ population እየጨመረ ነበር። የጀርመን መንግስት አሁን ስንት ነው ህዝቡ? ስንት ነው? 80 ምናምን ሚሊዮን ናቸው አይደለ? ምናልባት እንትን ስደተኛ 1 ሚሊዮን ሊቀበሉ ይችላሉ። 80 ሚሊዮን ግን አይቀበሉም። ትበሏቸዋላቸዋል። የስደተኞችን የመቀበል ህግ አለው። ምን ያህል እንቀበላለን? ቢውጡንስ?
አሁን እዚህ ሀገር ያሉ ቱርኮች ናቸው ትንሽ የሚወዳደሩት ቢውጡንስ? እና ፈርዖን ትልቅ ፍርሃት ነበረው። ምን አይነት ፍርሃት መሰላችሁ የነበረው? እስራኤሎች ምን እያደረጉ ነው? እየበዙ ነው። ክብር ለእግዚአብሔር ይሁን። እየጨመሩ ስለሆነ ፍርሃት ሆነ እና ካቢኔውን ሰብስቦትን እንዴ እነዚህ ሰዎች ምዕራፍ 1 ዘጸአት ምዕራፍ 1 ተመልከቱ ከ1 እስከ 22 እነዚህ ሰዎች እየበዙ ነው። እንደውም ንግግራቸው ጠላት ከመጣ ተባብረው ምን ያደርጉናል? ያጠቁናል። ስለዚህ የህዝብ ቅነሳ ፖሊሲ ነደፈ። ያደረገው ነገር ምንድን ነው? አዋላጆችን ጠርቶ ምን ማድረግ ማስገደል ነው። በተለይ ወንዶች መገደል አለባቸው የሚል ፖሊሲ በወጣበት ጊዜ ተወለደ። ከአንዲት የቀን ሰራተኛ ደክሟት ከምትመጣ ሴት፣ ጭቃ ከምታቦካ ሴት፣ ተስፋ ከቆረጠች ሴት፣ ባሪያ ነኝ ብላ ከምታወራ ሴት፣ ከተራ ሴት በድንገት ተጸነሰና ተወለደ ሙሴ። እቺ ሴት ግን ብርቱ ሴት ነበረች። ክብር ለእግዚአብሔር ይሁን። ብርቱ ሴት ናት። ኪዳኗን የምታውቅ ሴት ነው። ይገርመኛል። ከጣሉት በኋላ እህቱ መጥታ እናቷን ይዛለት ስትሄድና ይዛ ስትመጣ በደንብ አድርጋ የዕብራውያንን ትምህርት አስተምረዋለች። በደንብ አድርጋ ነው ያጠጣቸው። በደንብ አድርጋ እንደዚህ ነው ታሪካችን፣ እንደዚህ ነው። አንተ ግብፃዊ አይደለም፣ እንደዚህ ነው፣ እንደዚህ በደንብ አድርጋ ሞልተዋለች። እና ሙሴ ጀግናው እያደገ እያደገ ሲሄድ በነገራችን ላይ ሙሴ ያልተማረው ትምህርት የለም። እግዚአብሔር እኮ በጣም ነው የሚወደው ታውቃላችሁ። እኛንም ይወደናል። ሙሴን ግን አፍ ላፍ አወራዋለሁ፣ እንደ ባሪያዬ ሙሴ ትሁት የለም። 40 ዓመት በንጉሥ ቤት የቆየ፣ ከመጽሐፍ ቅዱስ ውጭ ያሉ የሙሴን ታሪኮች ስታጠኑ ኬሚስትሪ ራሱ ያጠና፣ chemist፣ astrology ያጠና፣ የመጀመሪያው ፀሐይን ከምድር እስከ ፀሐይ ያለውን ርቀት የተናገረ ሰው፣ መሬት ክብ ናት ጠፍጣፋ የሚባለውን ክርክር መጀመሪያ ከ astrology ተመራማሪ ጋር ሲነጋገር የነበሩ ሰው ምሁር ነው። ግብፅ ማለት በዛን ዘመን የዛሬው ዋይት ሀውስ ማለት ነው። አይደለም እንዴ? በታሪክ የንጉሥ ልጅ ነው። ያልተማረው ትምህርት የማያውቀው ቋንቋ የለም። ወራሽ ነው። እንደውም ፈርዖን አይቶት አንተ በቃ ልጄን ታገባና king ያለው እኮ ነው። ያ ሰውዬ እኮ ነው ወርዶ በግ የጠበቀ። አቤት ትህትና! እግዚአብሔር እንደዚህ አይነት ትህትና ይስጣል። ስሜት ማለት እኮ ያኮ ነው ታውቃለህ። ስሜት አንዳንዱ ሰው ላይ የኩራት ስሜት አለ። አንዳንዱ ሰው ላይ የትህትና ስሜት አለ። የኩራቱ ስሜት የዲያብል ሲሆን የትህትናው ስሜት የኢየሱስ ነው፣ የግራ ጣቢው። እና ሙሴ ላይ የነበረው ስሜቱ ትሁት ነው። ወረደ ምድያም የሆነ ዱላ ይዞ ወረደ። እዛ በግ እየጠበቀ በግ በግ ሸተተ። 40 ዓመት በዛ በግ፣ ሶስት አርባዎች ነው ያሉት አይደል ሙሴ? አንዱ 40 በቤተ መንግስት፣ አንዱ 40 በበግ ጥበቃ 80 ሞላው። አንዱ 40 ለአገልግሎት ተጠራ። 120። ሶስት አርባዎች አስደናቂ አርባዎች ናቸው። ሙሴን ለብቻው ብታጠኑት ክርስትናን ያስተምራቸዋል። ክብር ለእግዚአብሔር ይሁን። እና ሙሴ ከፈርዖን ቤት ወጣና ሄደ በግ ጥበቃ። አዎ ነፍሱን ሊያድን ነው፣ ግን ትሁት ሆኖ ነው ከበጎች ጋር የዋለ። እሺ በጎችን ትጠብቃለህ ሲለው ታስባላችሁ? ሳይንቲስት በግ እረኛ ሲሆን አይታችሁ ታውቃላችሁ? የንጉሥ ልጅ በግ እረኛ ሲሆን አባቱ አገር ይመራል፣ በግ እረኛ ሆነ። በግ እረኛ ሆነ። ለማ ብሎ? ለሁሉም እስራኤል ብሎ መሰላችሁ? ለአንድ እስራኤላዊ ሆኖ ምክንያት ለወንድሙ ብሎ ወረደ ወደዛ፣ ትሁት ሆነ። ረሳ ሁሉን። ጌታ ይርዳን ወገኖች፣ ረሳ። እንደው ክብራችሁን ጌታ ያስረሳችሁ፣ ክብራችሁን ያስረሳ። ስሜት ማለት እኮ ክብራችሁን ሁሉ እስክትረሱ ድረስ ለጌታ መኖር ነው። ክብሩን ሁሉ ረስቶ በዛ እየጠበቀ እያለ ድንገት የሆነ ቁጥቋጦ ሲነዳ አየ። ምን አይነት ኬሚካል ነው እዛ ጋር የፈሰሰ?
ምንድን ነው ብሎ ሙሴ ብቻውን ነው ከበጎቹ ተነጥሎ ያን ሰንደል ጫማ አድርጎ ስንት ሀገር የዞረበት ነው። እግሩ ሁሉ እኮ ተሻፏል። ሙሴ አይታችሁታል። ድንጋይ ምናምን ነው ሲመታው የሚኖር፣ ድንጋይ ምናምን ሲመታው የሚኖር ሰውዬ ጠጋ ሲል ጫማህን አውልቅ የሚለው ሰው ከወረዳችሁ ያከብራችኋል ጌታ። ክብር ለእግዚአብሔር ይሁን። እግዚአብሔር መውረድን ያስተምረን። ስትወርዱ ያናግራችኋል። አዎ ወደ እናንተ ይመጣል። ወደ በግ ጥበቃ ወዳላችሁበት ወደ ጣላችሁት ነገር ይመጣል እግዚአብሔር እንደገና። የሚያስፈልገው መውረድ ብቻ ነው። መውረድ ብቻ ነው። ዘጸአት ምዕራፍ 3 ቁጥር 10 ላይ አሁንም ና ሕዝቤን እስራኤልን ልጆች ከግብፅ ታወጣ ዘንድ ወደ ፈርዖን ምን አደርጋለሁ? እልክሃለሁ። ሕዝቤን፣ እግዚአብሔር ሕዝቤ ይበላችሁ። እስቲ አሜን። እግዚአብሔር ሕዝቤ ይበላችሁ። ሕዝቤን ማለት እኮ ቀላል እኮ አይደለም። ከነገድ ከቋንቋ መካከል ያወጣሁት ሕዝቤ፣ ከዛ ከተደበላለቀ ከባቢል ውስጥ ያወጣሁት፣ ከአብርሃም ጋር የነበረ ያወጣሁት ሕዝቤ፣ ከመካኒቱ የተወለደው ሕዝቤ፣ የኔ የምለው ሕዝቤ፣ የተለየልኝ ሕዝቤ፣ ከሙት ማህፀን የተወለደው ሕዝቤ፣ ተስፋ ከተቆረጠ ነገር የተወለደ ሕዝብ ነው። ሕዝቤን ነጻ ታወጣለህ። እግዚአብሔር ሕዝቤ ይለን ይሆን? የኔ ይለን ይሆን? የማንን ዛሬ ወገኖቼ? የእሱ ያድርገን። ይሄ መልእክት ነው። የእሱ ያድርጋችሁ ወገኖቼ። ሰዎች ለራሳቸው የሚኖሩበት ዘመን ነው። እግዚአብሔር የእሱ ያድርጋችሁ፣ የራሱ ያድርጋችሁ። እግዚአብሔር በሚሰራበት ቀን ገንዘቦቹ ያደርጋቸዋል ይላል። የእሱ ያድርጋችሁ ወገኖቼ። ለራሳችሁ የምትሰሩ አያድርጋችሁ። ለእሱ ስሩለት። ለእሱ ስትሰሩ ደግሞ ያስባችኋል። ይርዳን፣ የእሱ እንድንሆን እርዳን፣ የእግዚአብሔር እንድንሆን። ሕዝቤን አለ የመረጥኩትን መንግስቴን የማስቀምጥበትን ለዘር ያወጣሁትን ሕዝቤን ነጻ ታወጣልኛለህ። ዘጸአት ምዕራፍ 2 ከ23 ከ24 እኔ እዚህ notebook ላይ እዚህ ጋር ስለጻፍኩት እዚሁ ጋር አነበዋለሁ። ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ለባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃም ከይስሐቅ ከያዕቆብም ጋር ያደረገውን ቃል ኪዳን ማን ያወጣው? እስቲ ምን አደረገ? አሰበ። እስቲ እግዚአብሔር ያስባል በሉ። እግዚአብሔር አሰበ። ክብር ለጌታ ይሁን። አይረሳም እግዚአብሔር፣ አይረሳም እግዚአብሔር። አንዳንድ ነገራችን የተረሳ ሲመስል ምን አይልም፣ አይረሳ። እስቲ እግዚአብሔር ቁም ነገረኛ ነው በሉ። ከጎናችሁ ላለ ሰው ንገሩት ወዳጆች፣ እግዚአብሔር ቁም ነገረኛ ነው። ቁም ነገረኛ ነው። እኔ ምስክር ነኝ፣ መጽሐፍ ቅዱስም ምስክር ነው። እግዚአብሔር ምንድን ነው? ቁም ነገረኛ ነው። እስቲ በሉት በደንብ። እግዚአብሔር ቁም ነገረኛ ነው። 400 ዓመት ብሏል። እግዚአብሔር መጥቷል። አሰበ። የተናገራችሁ ነገር አለ፣ ያስባል። እግዚአብሔር ቁም ነገረኛ የሚረሳ አምላክ አይደለም። ተረሳው አይሰራም። ተረሳ ሲሉ እነዚያ ሰው ረስተዋል። በእናታችሁ እናንተ ትረሳላችሁ እንጂ እሱ አይረሳም በፍጹም። እግዚአብሔር ቁም ነገረኛ አምላክ ነው። እኔ የገባኝ ነገር የለም። ቁም ነገረኛ አምላክ አሰባቸው። ኪዳኑን አሰበ፣ ቃሉን አሰበ። ጊዜው መሙላቱን አየ። አሁን ጊዜው ደርሷል። ጩኸታቸው እኔ ጋ መጣ። ጌታ የልጆቹን ድምፅ ይሰማል። የልጆቹን ጩኸት ይሰማል። የልጆቹን ለቅሶ ይሰማል። የልጆቹን ጥማት ይሰማል። ክብር ለእግዚአብሔር ይሁን። ሰማና አሰበ።
አንዳንዴ ተስፋ የሞተ ይመስላል። እኔ መኖሪያ ፈቃድ ስጠይቅ የሆነ ሰዓት ላይ ተስፋዬ
ሞተ፣ ሞተ።
እንዴት እንደሞተ ታውቃላችሁ? መንግስትም reject አለኝ። ጠበቃዬ ደግሞ
ሂድ እንዳትመጣ አለኝ። ድጋሜ እንዳትመጣ የአንተ ነገር ሞቷል። ከዛ ለአንድ ወዳጅ ኢትዮጵያ ደወልኩ። ሞቷል ስለው ሊነሳ ነው አለኝ። ክብር ለእግዚአብሔር ይሁን። ነገሩ ሞቷል ስለው አአ እምነት ይሞታል ከዛ ይነሳል አለ። ክብር ለጌታ ይሁን። የእስራኤል ነገር የሞተ ነው፣ ተስፋ የተቆረጠበት ነገር። እንዴት አወቅ? ማልቀስ ጀምረዋል። ለሞተ ነገር ነው የሚለቀሰው። ተስፋቸው ሞቷል። አንዳንድ ጊዜ ተስፋ ይሞታል፣ ካልሞተም ይደነዝዛል፣ ካልደነዘዘም ይፈዛል። ግን የእግዚአብሔር ቃል፣ እግዚአብሔር ቃሉን አይረሳም፣ ያስበዋል፣ እንደተናገረ ያደርጋል። አንዳንዴ ተስፋችሁ ይታመማል። ታሞ አያውቅም ተስፋችሁ። ተስፋ እኮ ይታመማል አይደል? ውጋት ይሆንባችኋል። በቃ ቢታመምም ይድናል። ክብር ለእግዚአብሔር ይሁን። ቢደክምም ይበረታል፣ ቢሞትም ይነሳል። እግዚአብሔር አይረሳም። ቁም ነገረኛ ነው። አሰባቸው። ክብር ለጌታ ይሁን። ነገሩን ዝም ብዬ ሳስበው የሚረሳ ጉዳይ አይደለም ብሎ አንዳንድ የማይረሳ ጉዳይ ገጥሟቸው አያውቅም። እኛ እንኳን ይሄ የማይረሳው ጉዳይ በጣም የሚረሱ ሰዎች የማይረሷቸው ነገሮች አሏቸው። ምክንያቱም እኔ በጣም ነው የምረሳው ምዘነጋው ይሏቸዋል። የሆነ የሆነ ነገር ግን ምን አይሉ አንዳንድ ፈጽሞ የማትረሱ ነገር የለም እናንተ። ይሄ እኮ እግዚአብሔር እስቲ የማይረሳው ነገር ነው። እንዴ ይሄ እኮ የመንግስቱ ጉዳይ እኮ የሚረሳ ነገር እኮ አይደለም። አንድ ሚስጥር ልንገራችሁ። የጌታ ምጽአት እኮ የሚረሳ ነገር እኮ አይደለም። አልተረሳም እኮ አልተረሳም በሰማይ። እስራኤልን ከግብፅ ማውጣት እኮ የተረሳ ጉዳይ እኮ አይደለም። ይሄ የሚረሳ ጉዳይ አይደለም። ትልቅ አጀንዳ እኮ ነው። የጌታ ምጽአት እኮ ትልቅ አጀንዳ፣ የቤተ ክርስቲያን ጉዳይ እኮ ትልቅ ነገር ነው። በእግዚአብሔር የሚረሳ አይደለም። ልጁ የተሰቀለለት ጉዳይ ስለሆነ እንዴት የጌታ ነገር ይረሳል? እንዴት እናንተ ትረሳላችሁ? ኢየሱስ የሞተበት መስቀል እንዴት በእግዚአብሔር ዘንድ ይረሳል? እኛ ተረሳን ማለት ነው። እንኳን በአዲስ ኪዳን በብሉይ ኪዳን አብርሃም እና እግዚአብሔር የገቡት ቃል ኪዳንም አልተረሳ እንኳን የእናንተ። ክብር ለጌታ ይሁን። እግዚአብሔር አይረሳም። ቁም ነገረኛ አምላክ ነው። አይረሳም። ይሄ የሚረሳ ጉዳይ ነው። አሁን በዳርምሽታት ያለው የ church ጉዳይ የሚረሳ አይደለም። ለእግዚአብሔር ልንገራችሁ፣ የሚረሳ አይደለም፣ የሚተው አይደለም፣ neglect የሚደረግ ነገር አይደለም። እዚህ ጋር ያለው እኔና እናንተ ልናደርገው እንችላለን። እግዚአብሔር ግን ስራ አለው ወገኖቼ፣ ስራ አለው፣ ስራ አለው። ስለ ቤቱ ስራ አለው እግዚአብሔር። Wherever place እግዚአብሔር ስለ ቤተ ክርስቲያን ስራ አለው። የሚተዋት ጉዳይ አይደለም። ቤተ ክርስቲያን አይተዋትም እግዚአብሔር። እውነት ልንገራችሁ አይተዋትም። ሰዎች የእግዚአብሔር መንግስት ግፈኞች ይናጠቋታል፣ ሊናጠቋት ይችላል። እግዚአብሔር ግን አሳልፎ አይሰጣትም። አሳልፎ አይሰጥ። ጦርነት ሊበዛ ይችላል። ክርክር ሊበዛ ይችላል። ሰዎች በምኞታቸው፣ በስልጣን ምኞታቸው፣ በገንዘብ ምኞታቸው፣ በምናምን ምኞታቸው ሊመጡ ይችላሉ፣ ሊቧጨቁ ይችላሉ። ግን ቁማሩን ይቋመራሉ እንጂ አሳልፎ አይሰጣትም። ክብር ለእግዚአብሔር ይሁን። የሚረሳ አይደለም። እንዴት ይረሳል? እንዴት ይረሳል? ያዕቆብ እንዴት ይረሳል? ያዕቆብ እኮ የሚረሳ ልጅ አይደለም። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር እኮ የታገለ እኮ ነው። እንዴት ይረሳል? የያዕቆብና የእግዚአብሔር ትግል እኮ የሚረሳ እኮ አይደለም። ካልባረከኝ አልለቅህም የሚለው ትግል እኮ ሌሊት ሙሉ ያዕቆብ ተንተርሶ የተኛው ድንጋይ ለካስ እግዚአብሔር በዚህ አለ አለ። ራእይ ነው አሉ ያ ነገር። ከራእያችሁ ላይ የተኛችሁ ተነሱ። ለካስ ያዕቆብ ተንተርሶት የተኛው vision ነው፣ ራእይ ነው፣ ራእይ ነው። እስቲ አይረሳም በሉ ባካችሁ። አይረሳም። የጌታ ነገር አይረሳም። ሰው የቤተ ክርስቲያን ነገር ቀለል ያደርገዋል። ቀለል የሚል ነገር አለ። ደም የፈሰሰለት ጉዳይ ነው። በፍጹም መንግስታት ይሄዳሉ፣ መንግስታት ይመጣሉ፣ ቤተ ክርስቲያን ትነጠቃለች። ክብር ለእግዚአብሔር። የገሃነም ደጆች አይችሏትም ተብሏል። አይችሏትም። ልዩ ልዩ ሰዎች ሊኖሩ ይችላሉ። ወደ ባህር የተጣለው መረብ የሚያወጣው ብዙ አይነት አሳ ነው። እባብም ይዞ ይወጣል። አረ ወገኖቼ፣ አሳ አስጋሪው ወደ ባህር ሲጥለው የእግዚአብሔር መንግስት በባህር የተጣለች መረብን ትመስላለች አለ ኢየሱስ። ስትጎተት ምንድን ነው የምታወጣ? አሳ ብቻ። ብዙ ነገር ሊኖር ይችላል። ተናዳፊም ተናካሽም ሊኖር ይችላል። ግን ይሄ የመንግስት ጉዳይ ነው።
የመንግስት ጉዳይ ነው በሉ እስቲ። ይኸው የመንግስት ጉዳይ ነው። እግዚአብሔር ከሰው ጋር ከአዳም ጀምሮ እያደረገው ያለ ትግል የመንግስት ጉዳይ ነው። የመንግስት ምስረታ ጉዳይ ነው። የእግዚአብሔር መንግስት ጉዳይ ነው። በዳርምሽታት ሆነ በዓለም ዙሪያ ሆነ የእግዚአብሔር መንግስት ጉዳይ ነው። ከእግዚአብሔር ጋር የሚጣሉ ምን ይሆናሉ? ይደቃሉ፣ ይደቃሉ፣ ይደቃሉ። የማንን ህዝብ ማን ባሪያ ያደርጋል? ማን ያደርጋል? የእግዚአብሔርን ህዝብ። ሙከራው ጥሩ ነው አሉ፣ ውጤቱ ዜሮ ነው የሚባለው። በቃ ሰይጣን ሊሞክር ይችላል። ይዞራል ተብሏል። አዎ፣ ይዞራል፣ ይዞር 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 እስኪጠፋ ድረስ ካልደከመው ይዙር፣ ግን ጥርስ የለውም። እስቲ አሜን በሉ ባካችሁ። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ጉዳይ ነው። የሚረሳ ጉዳይ አይደለም። የሚተው ጉዳይ አይደለም። አይረሳ። አሰባቸው። ምንድን ነበር የተገባለት ቃል ኪዳን ነው እንዳይረሳ ያደረገው? ታላቅ የመሆን ጥሪ ነዋ። ጥሪው ቀላል አይደለም። ታላቅ ሕዝብ አደርግሃለሁ። ክብር ለእግዚአብሔር ይሁን። ታላቅ ሕዝብ አደርግሃለሁ። የሚባርኩ ይባረካሉ፣ የሚረግሙ ይረገማሉ። ዓለምን የመጠቅለል ጉዳይ ነው። ስለ ክርስቶስ የምናወራው ጉዳይ እየተንቀሳቀሰ ያለበት ጉዳይ ነው። ያ አዙሪቱ ነው። ከአዳም ጀምሮ ነው። ከኖህ ጀምሮ አብርሃም፣ ከአብርሃም ጀምሮ ሙሴ እየሰሩት ያለ ስራ የብሉይም ሆነ የአዲስ ኪዳን ሊመጣ ያለው ኢየሱስ ነው። ዓለምን በክርስቶስ የመጠቅለል ስራ ነው እየተሰራ ያለ። የመንግስት ጉዳይ ስለሆነ፣ ትልቅ ጉዳይ ስለሆነ፣ የግለሰብ ጉዳይ ስላልሆነ አይረሳም። ክብር ለእግዚአብሔር ይሁን። እግዚአብሔር ይሰራል። በዚህ guarantee ይኑራችሁ ወገኖች። Insured ነው የጌታ ነገር። ይሄ የእግዚአብሔር ጉዳይ የሚረሳ አይደለም፣ የሚረሳ አይደለም። ሊያደክም ይችላል፣ ሊያታግል ይችላል። ይህም ብሎ ዝም አላለም። 3 ከ7 እስከ 8 ማንም ያነብልን? ዘጸአት ምዕራፍ 3 ከ7 እስከ 8 ፈቃደኛ የሆነ ሰው ምዕራፍ 3 ከ7 እስከ 8 እኔ ላንብብ። እግዚአብሔርም አለ፣ በግብፅ ያለውን የሕዝብን መከራ በእውነት አየሁ፣ አስገባሪዎቻቸውም የተነሳ ጩኸታቸውን ሰማሁ፣ ስቃያቸውንም አውቄአለሁ። ከግብፃውያንም እጅ አድናቸው ዘንድ ከዚያም አገር ወተትና ማር ወደምታፈሰው አገር ወደ ሰፊቱና ወደ መልካሚቱ አገር ወደ ከነዓናውያን፣ ወደ ኬጢያውያን፣ ወደ አሞራውያን፣ ወደ ፌርዛውያንም፣ ወደ ኤዊያውያንም፣ ወደ ኢያቡሳውያንም ስፍራ አወጣቸው ዘንድ ወረድኩ ወረድኩ። የመንግስት ጉዳይ ስለሆነ፣ ቀላል ጉዳይ ስላልሆነ እግዚአብሔር ምን አለ? ወረደ። የእግዚአብሔር ጉዳይ በሰዎች ባርነት ሊያዝ አይችልም። ክብር ለጌታ ይሁን። በሰዎች ልዩ ምኞት ሊያዝ አይችልም። ሰዎች ሊመስላቸው ይችላል። እግዚአብሔር ራሱ ይወርዳል፣ ራሱ ይወርዳል፣ ራሱ ይታገላል። ክብር ለኢየሱስ ይሁን። ጥንቃቄ የሚያስፈልገው ለዛ ነው። ያ ገማልያ የሚባል ሰውዬ እኮ በእውነት ከማን ጋር ስትጣሉ እንዳትገኙ፣ በእውነት ከእግዚአብሔር ጋር ድንገት ስትጣሉ እንዳትገኙ። እነዚህን ሰዎች ተዋቸው፣ ተዋቸው። ክብር ለእግዚአብሔር ይሁን። ከቤተ ክርስቲያን ጋር የሚጣሉ ሁሉ ይደቃሉ። ወገኖቼ ልንገራችሁ፣ እግዚአብሔር አምላክ ይርዳል። እግዚአብሔር ወረደ ህዝቡን ነፃ ሊያወጣ። ትለቃለህ አትለቅም ነው እንግዲህ ከእግዚአብሔር ጋር ጦርነት። እግዚአብሔር ተዋጊ ስሙም እግዚአብሔር ነው። አንድ ጊዜ ቅማል ሲልክብን ምንድን ነው ጓጉንቸር ነው። ጓጉንቸር ሲልክብን ውሃውን ወደ ደም ሲቀይር ልቀቅ። ምን አይነት ሚሳኤል ነው የሚተኩሰው? ከተማው እንዳለ በሚዘሉ ጓጉንቸሮች ሲሞሉ የንጉሱ እንትን እንግዲህ ተመልከቱ፣ መግቢያ መውጫ የለም። ጓጉንቸሮቹ ደግሞ ወጥተው ንጉሱ አልጋ ላይ ብቻ መቀመጥ አይደለም፣ ይሞታሉ፣ ይሸታል። ጥንብ በጥንብ አለ ትለቃለህ አትለቅም። ፀሐይን ደግሞ አዞራትና ወደ ሌላ ፕላኔት ወስዷት እንደ ለእስራኤል ብቻ እንድታበራ ለዕብራውያን ብቻ ከፈለገ እኮ ይችላል። ከፈለገ የሆነ ቦታ ብቻ እንድታበራ ሌላው ድቅድቅ ጨለማ። ቆጣሪውን አጠፋው፣ ከባልቦላው ጠፋ። ልቀቅ! የመንግስት ጉዳይ ነው። ወርዷል እግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔር ይዋጋል። ስለ መንግስቱ ይዋጋል ወገኖች፣ ስለ ስራው ይዋጋል፣ ስለ ወንጌል ይዋጋል። እንደው ወገኖች አስተውሉት። የእግዚአብሔር ነገር ከባድ ነገር ነው። ሰዎች እንደ ተራ ነገር እንደ ቃቃ ጨዋታ ያዩታል። በቤተ ክርስቲያን ሲሻኮታሉ፣ ይጣላሉ፣ ይተማማሉ፣ አሳልፎ ይሰጣጣሉ፣ ይጠላለፋሉ። ይሄ በእሳት መጫወት ነው። ከባድ ነው። ከእግዚአብሔር ጋር መጣላት ነው። የእግዚአብሔርን ቤተ መቅደስ የሚያፈርስ ይፈርሳል እኮ ነው ነገሩ እኮ ይፈርሳል ነው ነገሩ። ከባድ ነው ወገኖቼ። ይርዳን እግዚአብሔር። ስለ ቤተ ክርስቲያን እግዚአብሔር ይወርዳል። ስለ ሕዝቡ ወርዷል። ጌታ ይባረክ። እግዚአብሔር ወረደ። እግዚአብሔር ወረደ፣ ተዋጋ፣ fight አደረገ። ይወርዳል እግዚአብሔር በሉ። አሜን። እግዚአብሔር ይወርዳል፣ ሊዋጋ ይወርዳል፣ ህዝቡን ሊያስለቅቅ ይወርዳል። በዚህ በመጨረሻው ዘመን ቤተ ክርስቲያን ካለችበት ሊያስለቅቃት እግዚአብሔር ይወርዳል፣ ይመጣል፣ ይሰራል። ጌታ የተባረከ ይሁን። ወረደ። ወርዶ ከዛ አረጋገጠላቸው። Confirmation ነው። በሶስተኛ ደረጃ confirmation ነው የሰጣቸው። በዚህ በዘጸአት ምዕራፍ 6 ከቁጥር 1 እስከ 8 በጸናች እጅ በበረታችም ክንድ ይለቃቸዋል። በጸናች እጅ fight አለ፣ በበረታችም ክንድ ይለቃቸዋል። ጠላት ይለቃቸዋል። ክብር ለጌታ። በጸናች እጅ በበረታችም ክንድ ይለቃል። አይለቅም ግን ይለቃል። ክብር ለእግዚአብሔር ይሁን። አልለቅም ሊል ይችላል፣ ግን ምን ይላል? ይለቃል። እስቲ ይለቃል በሉ። ክብር ለእግዚአብሔር ይሁን። ኢየሱስ ሲመጣ የማይደነግጥ ማን አለ? የማይፈራ ማን አለ? እኔ በጣም የምወደው ስብከት አለኝ። ማርቆስ ወንጌል ምዕራፍ 1 ብዙ ቦታ ሰብኬዋለሁ፣ እወደዋለሁ ያን ክፍል። ማርቆስ ወንጌልን አይታችሁት ከሆነ ማርቆስ ወንጌል መልአኩ መጣ ማርያምንም አበሰራት ጸነሰችም ወለደችም የሚል አታዩበት። ማርቆስ ወንጌል ሲጀምር ኢየሱስን ስራ ላይ ነው የምታገኙት። ምክንያቱም የተጻፈው ለሮማውያን ስለሆነ ኢየሱስ ባሪያ ነው አገልጋይ ነው ስለሚል ማርቆስ ስራ ላይ ነው፣ አጣዳፊ ስራ ላይ ነው የምታገኙት። እና ኢየሱስም ከምድረ በዳ መጣና ወደ አይሁድ ምኩራብ ገባ ይላል። ማን ገባ? እስቲ ኢየሱስ ገባ በሉ። ኢየሱስ ገባ ይላል። ያ ምኩራብ እኮ ስንት አምልኮ የተደረገበት ምኩራብ ነው። ስንት ነገር የተደረገ፣ መባ ተሰብስቧል፣ ዝማሬ ተዘምሯል። ማን ማርቆስ ምዕራፍ 1 ነው የሚያወጣው? ብዙ ነገር የተደረገበት፣ ስንት ፓስተር የሰበከበት፣ ስንት ካህን ያገለገለበት፣ ስንት ሌዋዊ የዘመረበት። ዛሬ ግን ማን ገባ? እስቲ በሉ ባካችሁ፣ ኢየሱስ ገባ። ከምድረ በዳ መጣና ማን ገባ? ማን ነው ያወጣው? የሚያነበው ይህን ክፍል መጥቷል ወደኛ ይሄ ቃል። ክብር ለጌታ ይሁን። ማን ነው ያወጣ? ማርቆስ ምዕራፍ 1 እስኪ አንብቢልን። ከቁጥር 21 ይመስለኛል የሚጀምረው። አዎ።
ምዕራፍ 1 ከቁጥር 21።
አዎ።
ወደ ቅፍርናሆምም ገቡ። ወዲያውም በሰንበት ወደ ምኵራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ።
ሌላ ነው ትምህርቱ። እሺ።
በዚያን ጊዜ በምኵራባቸው ርኩስ መንፈስ ያለው ሰው ነበረ። የናዝሬቱ ኢየሱስ ሆይ፣ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንህ አውቄአለሁ፣ የእግዚአብሔር ቅዱሱ ብሎ ጮኸ። ኢየሱስም ዝም በል፣ ከእርሱም ውጣ ብሎ ገሠጸው። ርኩስ መንፈስም አንፈራገጠውና በታላቅ ድምፅ ጮኾ ከእርሱ ወጣ።
ሰዎችም በትምህርቱ ተደነቁ። ማን ገባ? ወገኖች፣ እግዚአብሔር ሲገባ፣ እግዚአብሔር ሲወርድ በነገሩ ላይ የሚይዝ የለም። ይሄ ሰውዬ ስንት ዓመት እዛ አምልኳል፣ እኔ አላውቅም። እንግዲህ ስንት ዓመት አጨብጭቧል። ጌታ ወደ ጉባኤያችን ይግባ። ፓስተሮች አይደለም እላችሁ፣ ጌታ ወደ ጉባኤያችን ይግባ። ዘማሪዎችም አይደለም፣ የሰው ነቢያትም አይደለም። ኢየሱስ ወደ ጉባኤያችን ሲገባ ስንት ዓመት የታሰረው ምን ይሆናል? ይፈታል። አሁን ወረደ እያልን ያለ ነው እግዚአብሔር ነው። 400 ምናምን ዓመት ወደ ተገዛው ሕዝብ እግዚአብሔር ወረደ። ማን ይቆማል? ማንም አይቆምም። ማንም አይቆምም። ነገሩ የኃይል ነው።
አመጣጡ የብርታት ነው። ስራው ይሄ የመንግስት ጉዳይ ነው። ልቀቅ ህዝቤን ነው። በብርቱ ክንድ፣ ክብር ለጌታ ይሁን። በብርቱ ኃይል ለቀቃቸው። ክብር ለኢየሱስ ይሁን። በዚህ ክፍል ውስጥ ያለውን በዘጸአት ምዕራፍ 6 ከ1 እስከ 8 ባለው እንደ ዋና ዋና ሀሳቦቹ ብቻ ለመናገር ልሞክር። በጸናች እጅ ይለቃችኋል የሚላል ጽኑ ብርታት ያለው ክንድ ያርፍበታል። እስቲ አሜን። በዚህ በዳርምሽታት ከተማ ጽኑ ክንድ ትምጣበት፣ የእግዚአብሔር ክንድ ትምጣበት። በጸናች እጅ በበረታችም ክንድ ይለቃል። ይሄ የመንግስት ጉዳይ ነው። ጌታ ይባረክ። ስሜንም ደግሞ አላወቃችሁ፣ ረስተውት ነበር። እግዚአብሔርን ረስተውት ነበር፣ ረስተው ነበር። ስሜን ደግሞ አያውቁም ነበር። ረስተው በቃ ረስተዋል። Vapor አድርጓል ከጭንቅላታቸው ላይ። አሁን ግን እንደገና ስሜን ያውቃሉ። እስቲ ስሙን ታውቃለህ በሉት። ስሙን ታውቃለህ ማለት ክብሩን ለእግዚአብሔር ትሰጣለህ። የእግዚአብሔር ጉዳይ ነው ይሄ። እስቲ አሜን። በዚህ ከተማ የሚደረግ የወንጌል አገልግሎት የእግዚአብሔር ጉዳይ ነው። የእኔ ጉዳይ አይደለም፣ የእናንተ ጉዳይ አይደለም። የቤተ ክርስቲያን ጉዳይ የእግዚአብሔር ጉዳይ ነው። የሰው ጉዳይ አይደለም። የሰው ጉዳይ አይደለም። የሰው ጉዳይ አይደለም። የእግዚአብሔር ጉዳይ ነው። የገባው ሶስት አሜን ይላል። የእግዚአብሔር ጉዳይ ነው። የሰው ጉዳይ አይደለም። የሰው ክርክር አይደለም። የሰባኪ ጉዳይ አይደለም። የፓስተር ጉዳይ አይደለም። የሽማግሌ ጉዳይ አይደለም። የመዘመር ጉዳይ አይደለም። የመታወቅ ጉዳይ አይደለም። መባ የመሰብሰብ ጉዳይ አይደለም። የእግዚአብሔር ጉዳይ ነው። እንደዚህ ገብቶኛል። የእግዚአብሔር ጉዳይ ነው። እዚህ ከተማ ላይ የሚደረግ አገልግሎት ሰዎች አልገባቸው፣ የእነሱ ጉዳይ ይመስላቸው። ይሄ መቼ የኔ ጉዳይ ሆነ? አንዳንድ church በፓስተር ጉዳይ ሲጨቃጨቁ፣ በወንጌላዊ ጉዳይ ሲጨቃጨቁ፣ በገንዘብ ጉዳይ ሲጨቃጨቁ፣ ጉዳይ እኮ የወንጌል ጉዳይ የእግዚአብሔር ጉዳይ እኮ ነው። ጉዳዩ የገቢና የወጭ ጉዳይ አይደለም፣ የመንግስት ጉዳይ ነው። ስንት ሰው ገብቶታል? የመንግስት ጉዳይ ነው። የእግዚአብሔር ጉዳይ ነው። የወንጌል ጉዳይ ነው። ልጁን ያሰጠው። ክብር ለእግዚአብሔር ይሁን። ስሜን እንኳን አላወቃችሁም ነበር ይላቸዋል። ከዛ አንድ ነገር ይላቸዋል። እኔ ቃል ኪዳን አለኝ ይላቸዋል። ኪዳን አለኝ እኔ ከእናንተ ጋር አላቸው። እግዚአብሔር ኪዳን አለ። በዚህኛው ዘመን ደግሞ በዛኛው በብሉይ ኪዳን በኖህ ዘመን በቀስተ ደመና የነበረው ኪዳን አሁን ግን በክርስቶስ ደም የተደረገ ኪዳን ነው። በክርስቶስ ደም የተደረገ ኪዳን ስለሆነ ሊተውና ሊረሳ የሚችል ጉዳይ አይደለም። አይተው። ሙግት ከእግዚአብሔር ጋር ያቁሙ የሚሰሙ ሰዎች። ክብር ለእግዚአብሔር ይሁን። አዎ፣ የእግዚአብሔርን ለእግዚአብሔር ነው፣ የሰውን ለሰው ነው። ጌታ ይባረክ። እና ኪዳን እኮ አለኝ ይላቸዋል። ከእናንተ ጋር የገባሁት ኪዳን አለኝ፣ መርጫችኋለሁ፣ የኔ ናችሁ ይላቸዋል። የጌታ ስም የተባረከ። ከዛ ለቅሷችሁን ሰምቻለሁ፣ ለእኔ ሕዝብ ትሆናላችሁ፣ ወደ ተስፋችሁም አስገባችኋለሁ። ቶሎ ቶሎ ነው የምናገር ከጊዜ አኳያ። በባለፈው ስንነጋገር አንድ መንግስት መንግስት ለመባል ምን ምን ያስፈልገዋል ነው ያለው። አንደኛ ንጉስ ያስፈልገው ወይም መሪ፣ ሁለተኛ ህዝብ ያስፈልገዋል፣ ሶስተኛ ሀገር ያስፈልገዋል፣ አራተኛ ህግ ያስፈልገዋል። ክብር ለእግዚአብሔር ይሁን። Minimum እነዚህ ማሟላት አለ። ሙሴ ህገ እግዚአብሔርን ለህዝቡ ሊሰጥ አገረ መንግስት ሊያስገባ ነው። የእግዚአብሔር መንግስት ናት የምንልበት ምክንያት ዝም ብሎ አይደለም። የጀርመን መንግስት መሪ አለው፣ ልክ ነኝ። አገር አለው፣ ጂኦግራፊ፣ ህዝብ አለው፣ ከዛ ህግ አለው። እነዚህ አውሮፓውያን በሐኪምና በፖሊስ ብቻ መኖር እንደሚችሉ ታውቃላችሁ? በሐኪምና በፖሊስ ብቻ ህግ ስላላቸው ህጉን ፖሊሱ ይመራዋል። የሕክምና ጉዳይ ዶክተሩ ካለ አንዳንድ ጊዜ ያለ መሪ ይኖረዋል ይባላል። እነዚህ ጀርመኖች ህግ ስላላቸው ለሙሴ ህግ ተሰጠው። ህዝቡን ወስዶ አገረ መንግስት አስገባ።
ንጉሱ ኢየሱስ ይመጣል። እስኪ አሜን በሉ። ከአብርሃም ዘር የተመረጠው ኢየሱስ ክርስቶስ ይመጣል። የእግዚአብሔር መንግስት ማለት ያ ኢየሱስ ካህንና ምንድን ነው? ንጉስ ነው። በነገራችን ላይ የምልጃ ስራ ይሰራል። ካህን ነው፣ ንጉስ ነው፣ ይመራል። ጌታ ይባላል። የእግዚአብሔር መንግስት መንግስት ናት። እውነተኛ መንግስት፣ ትክክለኛ መንግስት፣ መንፈሳዊ መንግስት። ጌታ የተባረከ ይሁን። ስለዚህ እግዚአብሔር ህዝቡን ለመንግስት የመረጠውን ህዝቡን ምን አደረገ? አወጣቸው፣ አወጣቸው። ዘጸአት ምዕራፍ 12 ቁጥር 51ን አንድ ሰው ጮክ ብሎ ያነብልንና ከዛ ወደሚቀጥለው ሂደን እናጠናቅቃለን። ጌታ ይባርካቸው። ማንም ያነብልን? ዘጸአት ምዕራፍ 12 ቁጥር 51። ዘጸአት 12 ላይ የመውጫ ጊዜያቸው ነበርና ብዙ ነገር የተከናወነበት ነው። ብዙ ነገር የተከናወነበት፣ በር ዝጉ ተብለዋል። ጠቦቱን ያዙ ተብለዋል። በእያንዳንዱ ቤት የፋሲካ በዓል የተደረገበት ነው። 51 ላይ ግን የሁሉንም conclusion ይነግረናል። ምንድን ነው የሚለው? 51 ላይ ማን ነው የሚያነበው? 12:51። ጌታ ይባርካችሁ። 12:51፣ 12:51 ያወጣ ሰው ማን ነው? እስኪ ጌታ ይባርክ።
በጌታ በኢየሱስ ስም አነበዋለሁ። በዚያም ቀን እግዚአብሔር የእስራኤልን ልጆች ከሰራዊታቸው ጋር ከግብፅ ምድር አወጣ።
አወጣ። ክብር ለእግዚአብሔር ይሁን፣ ክብር ለኢየሱስ ይሁን። በዚያ ቀን ምን አደረጋቸው? እግዚአብሔር አወጣቸው። በዛ ክፍል በጣም highlight አድርጌ ከወሰድኩ ነገር እርሾውን ሁሉ ድፉ አላቸው። እርሾ ማለት የግብፅ ማስታወሻ። እርሾ እናቶቻችን የ2 ዓመት የ3 ዓመት ነው አይደለም የሚያቦኩበት፣ እዛው ይገለብጡታል አይደለም እንዴ ነው አይደል? እርሾ አይገዙም እናቶቻችን ስናውቅ። የእርሾ እንደውም እርሾ እስኪ ስጭኝ ተባብለው ይዋዋሳሉ። የአንዱን እርሾ ለአንዱ ማለት የግብፅ እርሾ አያስፈልግም አላቸው። ድፉ። የመከራ እርሾ፣ የባርነት እርሾ፣ የጭንቀት እርሾ፣ የስደት እርሾ፣ የለቅሶ እርሾ፣ የባርነት እርሾ አያስፈልግም። ድፉ። እኛ እርሾን በእርግጥ በኃጢአትም እንመስለው ባህሪንም ጌታ ኢየሱስ ክርስቶስ ከፈሪሳውያን እርሾ ተጠበቁ አለ። እርሾ ያለው የባህሪ ጉዳይ ነው። ይዘነው የሚመጣ አራግፉና ውጡ አላቸው። ጌታ የተባረከ። እግዚአብሔርም ከግብፅ ምን አደረጋቸው? አወጣቸው። አንድ ሰው ጮክ ብሎ ኢያሱ ምዕራፍ 21 43 እስከ 45 ያነብልንና ዳንኤል ያንብብልን ያነብልንና እንጨርሳለን። እስራኤል አገረ መንግስቱ ገባ።
ኢያሱ 21
ከ43 እስከ 45።
ጌታ በኢየሱስ ስም። እግዚአብሔርም ይሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ሁሉ ለእስራኤል ሰጠ። ወረሷትም፣ ተቀመጡባትም። እግዚአብሔር ለአባቶቻቸው እንደማለላቸው በዙሪያቸው ካሉት አሳረፋቸው። ከጠላቶቻቸውም ሁሉ ይቋቋማቸው ዘንድ ማንም ሰው አልቻለም። እግዚአብሔር ጠላቶቻቸውን ሁሉ በእጃቸው አሳልፎ ሰጣቸው። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም።
አሜን። ተፈጸመ እንጂ ምንም ሀገረ መንግስቱ፣ ሀገረ መንግስቱ። ክብር ለእግዚአብሔር ይሁን። የእስራኤል መንግስት ምን ሆነ? ቆመ። ጌታ የተባረከ ይሁን። ከዚህ በኋላ ልናየው የምንችለው ነገር እግዚአብሔርን ያሳረፈውን ዳዊትን ነው የምናየው የምናገኘው። ዳዊት የእግዚአብሔር መንግስት፣ ክብር ለጌታ ይሁን። ሳኦልን ለምን ዘለን ነው? እንዘለዋለን። የምንዘልበት ምክንያት ስላለ። ዳዊት ግን እንደ ልቤ የሆነልኝን የእሴይን ልጅ ዳዊትን አገኘው። ክብር ለእግዚአብሔር ይሁን። እና ዳዊትና የእግዚአብሔር መንግስት ምን አገናኛቸው? ለዳዊት የተገባው ኪዳን ምንድን ነው? ከመጨረሻው ዘመን ጋር ዳዊት ምን ያገናኘዋል የሚለውን እንመለከታለን በሚቀጥለው የትምህርት ጊዜያችን። እግዚአብሔር አምላክ ዘመናችሁን ይባርክ። አጭር ጸሎት ጸልየን እንጨርሳለን። ጌታ ሆይ እናመሰግንሃለን፣ ስለረዳህን ስላገዝከን ስምህ ይባረክ። ይህን ጊዜ የሰጠህን ጌታ ደግሞ ከሙሴ ጌታ እግዚአብሔር ሆይ ከእስራኤል የተማርነውን ነገር በሕይወታችን መተርጎም እንድንችል እንድትረዳን እንጸልያለን። አቤቱ ጌታ እግዚአብሔር ሆይ አሁንም ወደዚህ ከተማና አንተ ደግሞ በዚህ ከተማ ተዋጋ፣ ቤትህን አቁም፣ ሕዝብህን አግዝ፣ አጽና። ጌታ እግዚአብሔር ሆይ ሊለቀቁ የሚገባቸው አገልጋዮች ይለቀቁ፣ ሊለቀቁ የሚገባቸው ዘማሪዎች ይለቀቁ፣ ሊለቀቁ የሚገባቸው ምዕመናን ይለቀቁ። በመንግስት የታሰቡ የደከሙ እንደገና ይበርቱ። በጠላት ባርነት ውስጥ ያሉ ይፈቱ። ጌታ እግዚአብሔር አምላክ ይህንን ቃል የሚሰሙ ሁሉ ዛሬ እንዲፈቱ እንጸልያለን። የወደድከው ሕዝብህ እንዲፈታ እንዲለቀቅ እንጸልያለን። በዓለም ዙሪያ ያሉ ቅዱሳን ሁሉ ለአንተ ሰጠን። ክብር ለአንተ ይሁን። ምሽታችንን ባርክልን በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ዘመናችሁን ይባርክ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከሞት ወዲያ ለኛ መጠለያ፣ ከአምላክ ጋራ